በጦርነት ክፉኛ ወደ ተጎዳችው ትግራይ ክልል ሕይወት አድን የሕክምና መገልገያዎችን ለማድረስ የሚደረገው ጥረት የተገደበ መሆኑን የዓለም አቀፉ ቀይ መስቀል ኮሚቴ አስታወቀ። በባለፈው ሳምንት የኢትዮጵያ መንግስት እንዲሁም የትግራይ ኃይሎች ሰብአዊ የተኩስ አቁም ቢያደርጉም መሻሻሎች እንደሌሉ ተቋሙ ገልጿል። ከ5 ወራት እግድ በኋላ ከጥር ወር ጀምሮ የሕክምና ቁሳቁሶችን በአውሮፕላን በረራዎች እንዲያስገባ የተፈቀደለት የዓለም አቀፉ ቀይ መስቀል ኮሚቴ በየብስ እርዳታ ማስገባት እንዳልቻለ ለቢቢሲ አስረድቷል። እርዳታ የጫኑ መኪኖቹ በመንገዱ የጸጥታና መዳረሻ ችግሮች ምክንያት ወደ ክልሉ መግባት እንዳልቻሉም ተጠቁሟል። ቀይ መስቀል ባለፉት 3 ወራት በ38 በረራዎች አስፈላጊ የሆኑ መድኃኒቶችና የሕክምና ቁሳቁሶችን ወደ ክልሉ ማድረስ ችሏል። ነገር ግን በክልሉ ካለው መጠነ ሰፊ ፍላጎት ጋር ሲነጻጸር እየቀረበ ያለው የውቅያኖስ ጠብታ ነው ሲሉ በኢትዮጵያ የድርጅቱ ቃል አቀባይ ፋጢማ ሳቶር ተናግረዋል። በክልሉ ባጋጠመው የመድኃኒትና የሕክምና ቁሳቁሶች እጥረት ምክንያት በትግራይ የሚገኙ ዶክተሮች ጓንትን ጨምሮ ሌሎች ቁሳቁሶችን እንደገና እንዲጠቀሙ አስገድዷቸዋል ሲሉም ቃል አቀባዩ አስረድተዋል። ቀይ መስቀል የእርዳታ ጭነት መኪኖቹ ወደ ክልሉ እንዲገቡ መፈቀዱ ተቋሙ የሚያደርገውን የእርዳታ አቅም በእጅጉ ያሳድጋልም ብሏል። ባለፈው ሳምንት የኢትዮጵያ መንግስት ለሰብአዊ እርዳታ አቅርቦት ሲባል ግጭት ማቆሙን ካሳወቀ በኋላ ከህወሓት በኩል አስፈላጊ ትብብር ባለመኖሩ በየብስ እርዳታ ትግራይ ማድረስ አልቻልኩም ብሎ ነበር። በተመሳሳይ ህወሓት ባወጣው መግለጫ ለሰብአዊነት ሲባል ግጭት ለማቆም መወሰኑን አስታውሶ ዓለም አቀፉ ማህበረሰብ ወደ ትግራይ ያልተገደበ የሰብአዊ እርዳታ አቅርቦት እየቀረበ መሆኑን ያረጋግጥ ሲል ጥያቄ አቅርቧል። ከጦርነቱ ጋር ተያይዞ በትግራይ ክልል መሰረታዊ የሚባሉ አገልግሎቶች መብራት፣ ውሃ፣ ስልክ፣ ትራንስፖርትና የባንክ አገልግሎቶች አሁንም እንደተቋረጡ ናቸው። ባለፈው ዓመት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት ሺዎችን በመቅጠፍና በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። የተባበሩት መንግስታት ድርጅት እንደሚለው ወደ 10 ሚሊዮን የሚጠጋ ህዝብ በሰሜን ኢትዮጵያ የሰብአዊ እርዳታ የሚያስፈልገው ሲሆን ከዚህ ውስጥ ከግማሽ በላይ የሚሆኑት በትግራይ ክልል ውስጥ የሚገኙ መሆናቸውን ገልጿል። የዓለም ምግብ ፕሮግራም በዛሬው ዕለት እርዳታ የጫኑ 13 መኪኖቹ በሰላም በትግራይ መዲና መቀለ መግባታቸውን አመሻሹ ላይ በትዊተር ገጹ ላይ አስታውቋል። ተጨማሪ እርዳታና ነዳጅ የጫኑ ተሽከርካሪዎች እንደሚከተሉም አክሏል። ከታህሳስ ወዲህ ወደ ክልሉ እርዳታ ሲደርስ ይህ የመጀመሪያውም ነው ብሏል ድርጅቱ። በአፋር ክልል ለምግብ እጥረት ተዳርገው ሆስፒታል የሚገቡ ህጻናት ቁጥር መጨመሩ ተገለጸ። የዱብቲ ጄኔራል ሆስፒታል ስራ አስኪያጅ ዶክተር ሁሴን አደም ቀደም ብሎ ወደ ሆስፒታሉ በምግብ እጥረት ተጎድተው ይገቡ የነበሩ ህጻናት ቁጥር ከሰሞኑ በ2ና በ3 እጥፍ መጨመሩን ለቢቢሲ ተናግረዋል።
አንድ ወር በፊት የነበረው እንትን ቢያንስ በሳምንት አምስት ምናልባት ልናይ እንችላለን የምግብ ችግር ያለባቸው ህጻናት። አሁን ግን የቦታም ጥበትም ስለነበረ በዚህ በጦርነቱ በቁስለኞች ምክንያት ይሄ ከ2 እስከ 3 እጥፍ የጨመረበት ሁኔታ ነው ያለው። ከተፈናቀሉ site ኦች የሚመጡ አብዛኞቹ ህጻናት ከዛ አካባቢ የሚመጡ ናቸው። በሳምንት አምስት እና የነበረው አሁን እንግዲህ 10፣ 15 ህጻናት minimum የሚያስፈልገውን ምግብ ካለማግኘታቸው የተነሳ ለተለያዩ በሽታ ይጋለጣሉ። አብዛኛው ጊዜ ለሰንባ ምች እና እንደዚሁም ደግሞ ለተቅማጥና እንደዚሁ የተለያዩ በሽታዎች ተጋልጦ ይመጣሉ። በዛው ልክ በጣም የሰውነታቸው ኃይል መጠን በጣም ተዳክሞ ይመጣል።
በእነዚህ ለምግብ እጥረት በተጋለጡ ህጻናትና በጦርነቱ ሳቢያ ጉዳት ደርሶባቸው ወደ ሆስፒታሉ በሚገቡ ሰዎች ምክንያትም ሆስፒታሉ እንደተጨናነቀ እንዲሁም የአልጋና የሕክምና ቁሳቁስ እጥረት ማጋጠሙን ስራ አስኪያጁ አስረድተዋል።
በዚህ በሰሜን በኩል በሚደረገው በዚህ በአፋር ክልል ክልበት ረሱ በሚባል አካባቢ ባለው ጦርነት ምክንያት በጣም ከፍተኛ የታካሚ ወይም የቁስለኛ ብዛት ከመኖሩ የተነሳ ብዙ ተግዳሮቶች አሉ። ድሮም በሆስፒታሉ ላይ የነበሩ የራሱ challenge ኦች እንዳለ ሆነው በዚህ በጦርነት ምክንያት የተባባሱ እንደገናም ደግሞ በአዲስ መልኩ ያየናቸው ብዙ እንትኖች አሉ። አንደኛ ምንድነው ታካሚዎችን የምናደርግበት ቦታ እጥረት ራሱ ሌላ ጊዜ ለተጨማሪ ለሌላ እንትኖች ስንጠቀምባቸው የነበሩ ቦታዎችን በጦርነት ለቆሰሉ ቁስለኞች መታከሚያ ቦታ ቀይረን human power ም ከሌላ ቦታዎች እያነሳን shift አድርገን ወደዚህኛው የዞርንበት ጊዜ ነበረ። አሁንም አንዳንድ ቦታዎች ላይ እንደዛ አለን። አሁንም ለተወሰነ ሳምንትም service ያቆምንበትም ጊዜ ነበር። ሌላውን service ድንገተኛ ካልሆነ በስተቀር ሌላ የእናቶችና የህፃናት specially የማዋለዱን ሕክምና ወደ አካባቢያችን ላይ ወደሚገኘው ጤና ጣቢያ የእኛን ባለሙያዎች እና የእኛን መሳሪያ በመላክ ወደ እዛ አካባቢ ላይ እየሰጠን ነበረ እና አንዳንድ ድንገተኛ ያልሆኑ service ኦችን ለማቋረጥ ተገደን የነበረበት ጊዜ አለ።
እና በዚህ በኩል ችግር አጋጥሞን ነበረ። አሁንም ቢሆን በተወሰነ መልኩ አለ። የስብሰባ አዳራሽም library ም እንደዚሁ የነበሩ ቦታዎች ላይ አልጋ በማፈላለግ አስገብተን እነዛን ቦታዎች ስንጠቀም ነበር እና የቦታ ችግር የ infrastructure የራሱ የሆስፒታሉ ላይ ያለው እንትን ችግር ይሄን ይመስል ነበረ።
በጦርነቱ የተጎዱ civilian እናንተ ሆስፒታል ውስጥ ምን ያህል ናቸው? ሕክምና ክትትል
በቁጥር ይታወቃሉ። ቢያንስ ማለት በተለያየ ጊዜ አሁን በ5 ቀን ውስጥ እስከ 100 ሰዎች እናስተናግድ ነበረ። በአጠቃላይ የአንድ ወር data ብነግርሽ ወደ 900 የሚጠጉ ቁስለኞችን እንትን ብለናል፣ አክመናል። የአንድ ወር ማለት ነው። አብዛኛው majority ው civilian ኦች ናቸው።
ከተጎዱት ሰላማዊ ሰዎች መካከል የትኛው የህብረተሰብ ክፍል ነው ጉዳት አጋጥሟቸው ወደ ሆስፒታሉ የገቡት?
ተጎድቶ እኛ ጋር በዚህ በጦርነቱ የሚመጡት ብዙ አይነት ቁስለኞች ናቸው ያሉት። ህጻናት አሉበት። አብዛኛውም ደግሞ ያየናቸው ህጻናት ምንድን ነው ቤታቸው ላይ ቁጭ ብሎ ሳለ በትልቅ መሳሪያ አካባቢያቸው ላይ ወይም ደግሞ እነሱ ባሉበት ቤት ላይ ሲመቱ ቤታቸው እሳት ነዶ እሳት ሙሉ ሰውነታቸው የተቃጠሉ፣ አንዳንድ የሰውነታቸው ክፍል ያጡ፣ እጃቸውን ያጡ፣ እግራቸውን ያጡ ህጻናት አይተናል። በዛው ልክ ደግሞ አዛውንቶች ነበሩ። ጦርነቱ በተነሳበት ሰዓት በተገኘው እድል ሲያመልጡ የነበሩ የመኪና አደጋ ያጋጠማቸው አንድ ትልቅ የ70 ምናምን ዓመት አዛውንት ሴትየው ነበሩ። እንደዚሁ የ60 የ70 ዓመት አዛውንቶችም አሉበት። ጦርነቱ ላይ በፍንዳታም እንደገና ከሩቅ በተወረወረ ትልቅ መሳሪያ የቆሰሉ፣ እንደገናም ደግሞ ቀጥታ በጥይትም ተመተው የመጡ አሉበት።
አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። ጠቅላይ ሚኒስትር አብይ አህመድ አካታች ብሔራዊ ምክክሩ ስኬታማ እንዲሆን ሂደቱ ተቀባይነት ያለው ሆኖ መከናወን አለበት አሉ። ጠቅላይ ሚኒስትሩ ዛሬ ባወጡት መግለጫ ብሔራዊ ምክክሩ የፖለቲካ ፈተናዎቻችንን መቅረፍ የሚያስችለን ወርቃማ እድል ተደርጎ ሊወሰድ ይችላል ብለዋል። የጤና ሚኒስቴር ኮቪድ-19ን ለመከላከል ተጥለው የነበሩ ግዴታዎችን ማሻሻሉን አስታወቀ። በዚህም ከቤት ውጭ አየር በሚዘዋወርባቸው ቦታዎች የአፍና አፍንጫ መሸፈኛ የማድረግ ግዴታን እንዲሁም በአዳራሾች ውስጥ ለሚደረጉ ስብሰባዎች የነበረውን የተሳታፊ ቁጥር ገደብ አስገዳጅ መሆኑን አንስቷል። የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን አሜሪካ ለችግር ጊዜ በሚል ካከማቸችው ነዳጅ በገፍ እንዲቀዳ አዘዋል። ፕሬዝዳንቱ ይህን ትዕዛዝ ያስተላለፉት እየናረ የመጣውን የነዳጅ ዋጋ ለመዋጋት ነው። የሩሲያና የዩክሬን ጦርነትን መተንበይ አልቻሉም የተባሉት የፈረንሳይ ወታደራዊ ስለላ ኃላፊ ጄኔራል ኤሪክ ቪዱ ከስራ ሊሰናበቱ መሆኑን ሪፖርቶች አመልክተዋል። ዜናዎቹ እነዚህ ናቸው። ከአንድ ወር በፊት በቤኒሻንጉል ጉሙዝ ክልል በሕይወት የነበረ ሰውና አስክሬኖች ሲቃጠሉ የሚያሳይ ተንቀሳቃሽ ምስል ተሰራጭቶ ነበር። ይህም ቁጣን ቀስቅሶ ነበር። ዘግይተው ስለ ቤተሰባቸው ሞት መርዶ የሰሙት የሟች ቤተሰቦች ምን ይላሉ ሲል እዮብ ሞገስ የሚከተለውን አዘጋጅቷል።
በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም የጸጥታ ኃይሎች ሲቪል ሰዎች ላይ ግድያ መፈጸማቸውን ኢሰመኮ ያወጣው ሪፖርት ያስረዳል። በማህበራዊ ሚዲያ ሲዘዋወር የነበረ አሰቃቂ ቪዲዮ እንደሚያሳየው የጸጥታ ኃይሎችና በርካታ ሰዎች በተሰበሰቡበት አስክሬኖችና አንድ በሕይወት የነበረ ሰው በአሰቃቂ ሁኔታ በእሳት ሲቃጠል ያሳያል። ኮሚሽኑ በማህበራዊ ሚዲያ በስፋት የተሰራጨውን ይህንን ተንቀሳቃሽ ምስል በሚመለከት ምርመራ አድርጎ እንዳስታወቀው በአካባቢው የነበሩ የጸጥታ ኃይሎች በቁጥጥር ስር አውለዋቸው የነበሩ 10 ሰዎችን ከዳኝነት ውጪ ተኩሰው መግደላቸውን አመላክቷል። ቢቢሲም የሟቾችን ቤተሰቦችና የቅርብ ጓደኞች አነጋግሯል። አቶ ካሰ በሕይወት እያለ የተቃጠለው ሰው ጸጋይ ነጋ እንደሚባልና ጓደኛው እንደሆነ ለቢቢሲ ገልጾ በዚያ ቀን ስለነበረው ክስተት አስረድቷል።
መጀመሪያ ልጆቹ ታስረው ነበር። ከ7 ወር በኋላ ነጻ ተብለው ተለቀው ነበር። የታሰሩት ከሐምሌ 21 2013 ጀምሮ ነበር። የተቃጠሉት ልጆች ይሰሩ የነበሩት በህዳሴ ግድብ ፕሮጀክት ላይ ነበር። ወደ ግድቡ ፕሮጀክት ለመግባት መግቢያ ያስፈልጋል። መግቢያውን ይዘው ታጅበው ወደ ግድቡ ይሄዱ እያለ መንገድ ላይ የነበሩበት መኪና ጥቃት ተከፈተ። የነበሩበት መኪና ተቃጠለ። ከዚያም ልጆቹም ቻይና ካምፕ አካባቢ ከሚገኝ ትምህርት ቤት ወስደው ረሸኗቸው። ይህ የሆነው የካቲት 23 2014 ነበር። መርዶውን የሰማነው ቀድመን ቢሆንም ቪዲዮውን ያየነው ግን ቆይቶ ነው።
መተከል ዞን በአምዛ ቀበሌ ተወልዶ ያደገው የአካባቢው ነዋሪ አበበ ታረቀኝ በክስተቱ ወንድሞቹን ማጣቱን ተናግሯል። ባለፈው ሐምሌ ወር ወላጆቹ በኮማንድ ፖስቱ በቁጥጥር ስር መዋላቸውንና በተንቀሳቃሽ ምስሉ ሁለት ወንድሞቹ በእሳት ሲቃጠሉ ማየቱን ለቢቢሲ ገልጿል።
የእኔ ሁለት ወንድሞች ናቸው። አንድ የኔ ታናሽ ወንድም ሮቤል ታረቀኝና የኔ ታላቅ ወንድም ገብረ ማርያም ገብረ መድን ይባላል። ከታላቄ ጋር በእናት ነው የምንገናኝ። ግድያው ከግልገል ተነስተው ወደዚህ ሲመጡ ነው ተፈተው። በ23 ነው የተነሱ ከግልገል ማለት ነው። የካቲት 23 ተሳፍረው ሲመጡ ነው። ያው መኪናው የሚንቀሳቀስ በእጀባ ነበርና መለሷቸው። ከዛ መለሱን አሉ። ሌላ እጀባ ጠብቀው ደግሞ መጡ። እንደገና እንደዛ በሌላኛው እጀባ ሲመጡ እንደገና ይሄ ድርጊት አጋጠማቸው።
የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽነር ሀሩን ኡመር በመተከል ዞን የመንግስት የጸጥታ ኃይሎች ፈጽመውታል የተባለው ግድያ እውነት መሆኑን አረጋግጠዋል።
መተከል ወይም ግልገል በለስ የሚመራው በኮማንድ ፖስት ነው። ስለዚህ በኮማንድ ፖስት ከመሆኑ አንጻር ምርመራዎቹን ቀጥለዋል። ይህ ወንጀል ፈጽመዋል ተብሎ የተጠረጠሩ ሰዎች ቁጥጥር ስር እየዋሉ ከመሆኑ አንጻር ስለዚህ ነገሩ ሙሉ ሪፖርት ለማቅረብ በመጠባበቅ ላይ ነው ያለንና ስራም እየተሰራበት ነው ያለው። ስለዚህ ስራ ተሰርቶ ካለቀ በኋላ ነው ማብራሪያ ለመስጠት የታሰበ ያለውና ከ50% በላይ የሚሆን ስራ ተሰርቷል ብለን ነው እኛ የምናምነው ካለን መረጃ አንጻር።
ኤርትራዊው ሳሙኤል ሀብተ የሚተዳደረው በኢንግላንድ ማንቸስተር ከተማ በጸጉር ማስተካከል ሙያ ነው። በሙያውም እነ ማሪዮ ባሎቴሊ፣ ኮሎ ቱሬ፣ ያያ ቱሬና ሌሎች ታዋቂ ተጫዋቾችን ጸጉር አስተካክሏል። እንደ አውሮፓውያኑ አቆጣጠር በ2015 ከኢንግላንድ ጸጉር በማስተካከል Man of the Year የሚል ሽልማት አግኝቶ ነበር። ሳሙኤል እንዴት ወደዚህ ስራ እንደገባ አጫውቶናል።
ልጅ እያለሁ ጸጉሬን የሚያስተካክልልኝ አባቴ ነበር። እኔም በልጅነቴ የሰፈሬ ልጆች አስተካክል ነበር። በኤርትራ ብሔራዊ አገልግሎት ላይ በነበርንበት ጊዜ ደግሞ ጸጉራችንን እርስ በራሳችን ነበር የምንስተካከለው። በዚህም ምክንያት ጸጉር ማስተካከል በደንብ ቻልኩ። እንደ ባለሙያ መቀስ ይዤ የሚስተካከል ሰው ወንበር ላይ አስቀምጬ መስራት የጀመርኩት ግን ሱዳን ውስጥ ነበር። አስመራ እያለሁ የቤተሰብ ባርና ሬስቶራንት ስለነበረን የስራ ባህልን ያዳበርኩት እዛ ይመስለኛል።
ስድራና ከምዚ ኣብኡ ሰርሕ ነይራ ኣነ ካብ ንእሽተይ።
ደንበኞቹ የተለያዩ ሀገራት ዜግነት እንዳላቸው የሚናገረው ሳሙኤል እውቅ የማንቸስተር ዩናይትድና የማንቸስተር ሲቲ እግር ኳስ ተጫዋቾች እሱ ጋር እንደሚስተካከሉና በስራውም ሽልማቶች እንዳገኘ ይናገራል።
ዝተፈላለዩ ዓሌት እዮም መብዛሕትኦም።
ዋነኛ ደንበኞቻችን የከተማ ሰራተኞችና የዩኒቨርሲቲ ተማሪዎች ናቸው። የቻይና፣ የህንድ፣ የመካከለኛ ምስራቅ ሀገራት ዜግነት ያላቸው ደንበኞች አሉኝ። ኤርትራውያንና ኢትዮጵያውያንም አሉ። ከእግር ኳስ ተጫዋቾች ደግሞ ባሎቴሊ፣ ኮሎ ቱሬ፣ ያያ ቱሬ፣ ሌሎችም ይመጣሉ። አንድ ጊዜ ባሎቴሊ ይመስለኛል ወደዚህ ሲመጣ ሰዎች በር ላይ ተሰበሰቡ። እኛም በጀርባ በር እንዲወጣ አድርገናል። ለመቆረጥ ሲመጡ እንደ ማንኛውም ሰው ለብሰው መክፈል ያለባቸውን ገንዘብ ብቻ ይዘው ነው የሚመጡት። በፈረንጆቹ 2012 ኦሎምፒክ ለንደን ላይ ሲደረግ በብላክፑል ከተማ በጸጉር style አሸናፊ ነበርኩ። በ2015 ደግሞ የመላው ኢንግላንድ ጸጉር አስተካካይ Man of the Year የሚል ሽልማት አግኝቻለሁ።
Man of the Year ናይ hair dresser፣ ናይ barber stylist of the Year ማለት እዩ።